በኢትዮጵያ የሚነገሩ ቋንቋዎችን የማሳደግ፣ ምርምር የማድረግና ቋንቋዎቹም ለመማሪያ፣ ለሚዲያና ለመሰል አገልግሎቶች እንዲበቁ በማድረጉ በኩል ከከፍተኛ የትምህርት ተቋማት ምሁራን ብዙ ይጠብቃል። በኢትዮጵያ ከሚነገሩ የቋንቋ ቤተሰቦች አንዱ በሆነው የኦሞቲክ ቋንቋ ላይ ምሁራን ጥናትና ምርምር በማድረግ ይህንኑም በተለያዩ ጊዜያት እየተገናኙ እየመከሩበት ይገኛሉ። ቋንቋውን ማሳደግና ማበልጸግን ዓላማ ያደረገው የመጀመሪያው ኮንፈረንስም በወላይታ ሶዶ ዩኒቨርሲቲ የተደረገ ሲሆን፣ ሁለተኛውን ዓለም አቀፍ የኦሞቲክ ቋንቋዎች ኮንፈረንስ ደግሞ በአርባ ምንጭ ዩኒቨርሲቲ አዘጋጅነት ተካሂዷል። በመርሃ ግብሩ ላይም በአርባ ምንጭ ዩኒቨርሲቲ የባህልና ቋንቋ ጥናት ተቋም ዳይሬክተርና የታሪክ ረዳት ፕሮፌሰሩ ዶክተር ሰኢድ አህመድ እንዳሉት በኦሞቲክ ቋንቋ ዙሪያ በሚፈለገው ልክ ምርምር አልተሰራበትም። ይህ ኮንፈረንስም በዘርፉ ያሉት ክፍተቶችን ለመሙላት አጋዥ እንደሚሆን ይናገራሉ።
እነኚህ ቋንቋዎች የምርምር ቋንቋ አልሆኑም። በእነኚህ ቋንቋ የተሰሩ ምርምሮች ለተማሪዎች እንደ ማጣቀሻ ያገለግላሉ። እሱ አልተሰራም። ስለዚህ የሁሉም ቅንጅት ካለ ምርምር በእነኚህ ቋንቋ እንዲሰራ፣ ቋንቋዎቹ በራሱ የቋንቋ የስነ ልሳን ባለሙያዎች የሚሰጡት ትርጓሜ አለና ቋንቋ ኦሞቲክ የሚለው ራሱ ያስማማል ወይ? ይሄ ለባለሙያዎች ትተነው፣ እንዳጠቃላይ ግን ይሄ ቋንቋ የድሮ ፈርቀዳጅ የሚባሉት ፈረንጆች የሰጡት ስያሜ ነው። ስያሜ በራሱ የራሱ ችግር አለበትና ይህንን ቋንቋ ለማሳደግ ይረዳን ዘንድ አብረን መስራት፣ አብረን ተባብረን መስራት፣ ለሀገር ለሕዝባችን ትልቅ ስራ መስራት ስላለብን የዚህ ሲምፖዚየም ዋና ዓላማ ይህንን ቋንቋ ትኩረት አግኝቶ ወደ አካዳሚው፣ ወደ ስራ፣ ወደ ምርምር ቋንቋ እንዲሆኑ ለማሳደግ።
አንድ ሀገር ለውጥ እንድታመጣ ቋንቋዎች ትልቅ ድርሻ አላቸው የሚሉት ዶክተር ሰኢድ ለዚህም ምሁራኑ ቋንቋን በማሳደጉ ረገድም ትልቅ ኃላፊነት እንዳለባቸው ነው የገለጹት።
ቋንቋን መሰረት ያላደረገ ለውጥ ረጅም ጉዞ መጓዝ አይችልም። ለምሳሌ ቱርክን በምንወስድበት ሰዓት የቱርክ አብዮት በህዝቡ ዘንድ ተቀባይነት ያገኘው መጀመሪያ በወሰኑት የቋንቋ ውሳኔ ነው። ስለዚህ ቋንቋቸውን ለውጥ ሲጠቀሙ አገራቸውን ይወዳሉ። ስለዚህ የቋንቋ መልማት ለሀገር አገራዊ መግባባት ፋይዳ አለው። ቋንቋ ሲያድግ አገር ያድጋል። ቋንቋ ካላደገ፣ ቋንቋ ከጠፋ ደግሞ የሀገር አንድነት፣ የሀገር ምንነት ወይም የህዝብ ማንነት ይጠፋል።
ቋንቋዎችን ማሳደግና ማበልጸግ በአንድ ማህበረሰብ ውስጥ ሁለንተናዊ ለውጥ ለማምጣት ፋይዳው የጎላ ነው የሚሉት በሐዋሳ ዩኒቨርሲቲ ተባባሪ ፕሮፌሰር ዶክተር ፈቀደ ምኑታ ናቸው። ቋንቋዎች እንዲያድጉ ወደ ሚዲያ ማምጣት ደግሞ ተገቢ ስለመሆኑም ያስረዳሉ።
ቋንቋ አንድ በትምህርት ነው፣ ሌላ በሚዲያ ነው፣ ሶስት በአስተዳደር ነው። ስንጠቀም ነው እየቆየ ላለመሞት sustain እያደረገ የሚሄደውና ጥቅሙ ብዙ ነው። አንደኛ የምትፈልገው message በቀላሉ ታስተላልፋለህ በሚዲያ። ሁለተኛ ግን ቋንቋው እንዲቆይም እንዲያድግም አስተዋጽኦ ያደርጋል።
የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር ዳምጦ ዳርዛ ሀገር በቀል የሆኑ ቋንቋዎችና ባህሎችን በማበልጸጉ ረገድ ዩኒቨርሲቲው በትኩረት እየሰራ መሆኑን ተናግረዋል።
University has seven research centers which established.
የአርባ ምንጭ ዩኒቨርሲቲ ሰባት የ research ማዕከላት ያሉት ሲሆን የባህልና ቋንቋ ተቋም ከነኚህ ማዕከላት አንደኛው ሲሆን የቋንቋዎች ማደግ ለማህበረሰቡ ሁለንተናዊ ጠቀሜታ ያላቸው በመሆኑ ዩኒቨርሲቲው በዚህ ረገድ በትኩረት እየሰራ ነው። በተለይም ለኮንፈረንስና ለቱሪዝም የቋንቋዎች እድገት ፋይዳቸው የላቀ በመሆኑም በማዕከሉ ዘርፈ ብዙ ስራዎች እየተሰሩ ይገኛሉ።
As we know, culture and language have their own contributions to beautify tourism attractions.
የኦሞቲክ ቋንቋን ለማሳደግ ቋንቋ የሚነገሩበት አካባቢዎች ያሉ ዩኒቨርሲቲዎች ትልቅ ኃላፊነት አለባቸው ያሉት በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ማዕረግ የማህበራዊ ዘርፍ አማካሪ ፕሮፌሰር ሂሩት ወልደ ማርያም እውቀት ላይ የተመረኮዘ ጥናት በማድረግ በጋራ መምከር ይገባልም ይላሉ።
ኦሞቲክ የሚነገርባቸው አካባቢ ያሉ ዩኒቨርሲቲዎች አንድ ላይ ሆነው ፕሮጀክት ቀርጸው እዚህ ላይ ጥናት አካሂደው በየጊዜው እንግዲህ እንደዚህ አይነት ኮንፈረንሶች ላይ እየቀረበ ውይይት እና እንትን መደረግ፣ ውሳኔ መደረግ አለበት። እውቀት ላይ የተመረኮዘ ውሳኔ እሱን ማስቀጠል ያስፈልጋል። ማስቀጠልና ጥርት ወዳለ ደረጃ ማድረስ ያስፈልጋል። የኦሞቲክ የቋንቋ ቤተሰብን ማንነት በመግለጽ።
ከ5 ዓመታት በፊት የኦሞቲክ ማዕከል መቋቋሙን የሚናገሩት ፕሮፌሰር ሂሩት በቋንቋው ላይ ብዙ ምርምሮች የተደረጉ ቢሆንም ድምዳሜ ላይ አለመደረሱን አብራርተዋል።
ስለ ኦሞቲክ ቋንቋዎች ገና ያላወቅነው በርካታ ጉዳይ አለ። በዚህ ላይ ብዙ ምርምሮች አሉ እየተካሄዱ ያሉ፣ ግን ቁርጥ ያለ መልስ የሚሰጥ ግኝት ገና አልደረስንም ግኝት ላይ።
በአርባ ምንጭ ዩኒቨርሲቲ በተካሄደው ሁለተኛው ዓለም አቀፍ የኦሞቲክ ቋንቋ ኮንፈረንስ ላይ ከ20 በላይ ጥናታዊ ጽሑፎች ቀርበው ምክክርም ተደርጎበታል።